ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ለእናንተ የሚያስተምር ነው ያስተምራል ብዬ ያሰብኩትን አጠር ያለች ትረካ ወደ እናንተ አቀርባለሁ ማለት ነው። ከዛም እናንተ አስተውላችሁ አዳምጡ፣ የምትማሩበት ነገር ይኖራል ማለት ነው። የትረካው ርዕስ በነካ እጅሽ የሚል ርዕስ ያለው ሲሆን ትረካውም እንዲህ ነው። አንድ አረጋዊ ካህን እንዳስለመዱት የንስሐ ልጆቻቸውን ለመጠየቅና ጠበል ለመርጨት ከአንድ መንደር ይገኛሉ። ጉዳያቸውን ጨርሰው ከመንደሩ ሲወጡ አንዲት ሴተኛ አዳሪ ሴት ትጠራቸዋለች። ክፉ ግብሯንና ጠማማ ሐሳቧን ያልተረዱት ካህን ቡራኬ ፈልጋ ይሆናል ብለው ተጠጓት። እባኮ ወደ ቤት ይግቡና ጠበል ይርጩልኝ፣ ጸሎትም ያድርጉልኝ ስትል ተማጸነቻቸው። ካህኑ ይህችን ሴት ገፍቶ መሄድ እግዚአብሔርን ገፍቶ እንደመሄድ ይቆጠርብኛል በሚል ስጋት ተማጽኗን ተቀብለው ወደ ቤቷ ይዘልቃሉ። ወደ ቤቷ ከዘለቁ በኋላ ካህኑ ተግባረ ነፍስን ጀምረዋል። ማለትም ለጠበል የሚሆን ውሃ አስቀርበው ተገቢውን ጸሎት እያደረሱ ነው። እርሷ ግን በተንኮል የጠለሸ አእምሯን ተጠቅማ እኛ ደግና ሰው አክባሪ ካህን ለመፈተን ታወጣለች፣ ታወርዳለች። ጸሎቱ አልቆ ካህኑ ጸበሉን ረጭተው ከጨረሱ በኋላ ሊሄዱ ሲዘጋጁ ሴትየዋ እጃቸውን ጨምድዳ በመያዝ ተቀመጡ አለቻቸው። ገፍትራ አስቀምጠቻቸው። ከዛም በፍጥነት በሩን ዘጋችውና ከውስጥም ቀረቀረችው። በሴትየዋ ሁኔታ የደነገጡትና ግራ የተጋቡት ካህን ምን እያደረግሽ ነው ልጄ ሲሉ በፍርሃት ጠየቋት። ዛሬ ከእርሶ ጋር መተኛት ፈልጌያለሁ ስትል ቆጣ ፈጠን ብላ በጩኸት መለሰች። አስከትላም አይሆንም ብለው ሌላ ረብሻ የሚያነሱ ከሆነ ደፈሩኝ ብዬ ጮህና አዋርዶታለሁ አለቻቸው። ሁኔታው ያላሰቡት ዱብዳ የሆነባቸው የዋህ ካህን የተቀመጡበት ሰውነታቸው እየተንቀጠቀጠ የውስጥ ጸሎታቸውን ቀጥለዋል። ሴትዮዋ በሩን ቀርቅራ ስታበቃ የቤቱን ጨርቅ ከየቦታው እያመጣች በብዙ ቀዳዳዎች ያሸበረቀ ቤቷን እየጠቀጠቀች ቀዳዳዎቹን መድፈን ጀመረች። ካህኑ በሁኔታዋ ተገርመው ምን እያረግሽ ነው ልጄ አሏት በድጋሜ። እንዴ የቤቱን ቀዳዳዎች በጨርቅ እየደፈንኩ ነዋ አለቻቸው። እኮ ለምንድነው ቀዳዳዎቹን የምትደፍኚው ልጄ አሏት በትህትና። እንዴ ሰዎች እንዳያዩና ይህንን ድርጊት ስንፈጽም ሰዎች ቢያዩን ለእኔም ለእርሶም ጥሩ አይደለም እኮ። ሰዎች በቀዳዳ የሚሆነውን ሁሉ አዩ ማለት አበቃ አለቀልን፣ የሰው አፍ ገባን ማለት ነው አለች። እርሷን እንደ ጥንቁቅ ሰው ቆልላ ማለት ነው። ካህኑ ፈገግ ካሉ በኋላ አናታቸው ላይ የጠመጠሙትን ጥምጣማቸውን ፈትተው ሲያበቁ እንቺ ይህንን ጨርቅ ያዥው አሏት። እንዴ መምህሩ ምን ላድርገው አለቻቸው። ካህኑም ፈገግ ማለታቸውን ሳያቋርጡ እንኪ እባክሽን በነካ እጅሽ በዚህ ሻሽ የጥምጥም ጨርቅ የእግዚአብሔርንም ዓይን እሰሪበት አሏት። ሴትየዋ በቆመችበት ፈዛ ቀረች። የካህኑ ንግግር ወደ ልቦናዋ ዘልቆ ገባ። እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው በ40 ዓመቱ አያውቅ እንደተባለው ነው። በላይዋ የነበረ እርኩስ መንፈስ ተወግዶላት ውስጧ በመንፈስ ቅዱስ ሲረጋጋ ተሰማት። አየሽ የኔ ልጅ አሉ ካህኑ መረጋጋቷን ሲመለከቱ። አየሽ የኔ ልጅ፣ የሰውን ዓይን አስሮ ኃጢአት መስራት ይቻላል፣ ይቻል ይሆናል፣ ተችሏልም። የእግዚአብሔርን ዓይን አስሮ ኃጢአት መስራት ግን አይቻልም። እግዚአብሔር በስውር የምንሰራውን ሁሉ በግልጥ ያያል፣ በእርሱ ዘንድ ጨለማ የለም። ኋላም በዚህ የድፍረት ኃጢአት ይፈርድብናል አሏት። ወዲያውኑ የነካትን ሳታውቅ ጉንጮቿ በእንባ ርሰው እግራቸው ስር ተደፋች፣ ተጸጸተችም። ቅዱስ ዮሴፍ በተሸጠበት ግብፅ በጲጥፋራ ቤት ሳለ እመቤቲቱ ከእርሷ ጋር እንዲተኛ ማንም የለም እያለች ስታበረታታው እንዲህ ነበር ያላት። እነሆ ጌታዬ በቤቱ ያለውን ምንምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? እያለ ዘፍጥረት ላይ ተጠቅሶ እንደምናገኘው ካህኑም የቀረበላቸውን የኃጢአት ግብዣ አሽቀንጥረው የጣሉት ይህንን ብለው ነው። እንዲህ አይነቶችን ፍጹማን ያብዛልን። ልክ ነው። ከሰው ተሰውረን የምናደርገው ክፉ ነገር ሁሉ በእግዚአብሔር ፊት ግልጽ መሆኑን ለአፍታም ቢሆን መዘንጋት የለብንም። ዝም የሚለን ስለማያየን ሳይሆን የንስሐ ጊዜ እየሰጠን መሆኑን እንወቅ። ስለዚህ ሁላችንም በግልጽም በድብቅም ለሰራነው ኃጢአት ንስሐ እንግባ። ምክንያቱም ንስሐ ሳትገቡ ሁላችሁ እንዲሁ ትጠፋላችሁ ተብለናል ማለት ነው በሉቃስ ወንጌል ምዕራፍ 13 ቁጥር 13 ላይ። እንግዲህ ከዚህ ትረካ ላይ እንደምንረዳው ለእናንተ ያስተምራል ብዬ ያቀረብኩበት ምክንያት ብዙዎቻችን እግዚአብሔር አያየንም እያልን ጨለማን ተገን እያደረግን የምንሰራቸው ኃጢአቶች ብዙ ናቸው። እንደዚሁም ደግሞ በራችንን ዘግተን ብቻችንን ሆነን በራችንን ዘግተን እግዚአብሔር አያየንም ብለን ከሰዎች ተደብቀን የምንሰራቸው ነገር ግን እግዚአብሔር አምላካችን የሚያየው ኋላም ዘመን ላይ ስለ ኃጢአታችን የሚፈርድብንን ኃጢአት የምንሰራ ብዙዎች ነን። በራችንን ዘግተን ሰዎችን እየተደበቅን ጨለማን ተገን አድርገን ብዙ ሰዎችን እያንገላታን፣ ብዙዎች ጨለማን ተገን አድርገው ይሰርቃሉ። ብዙዎች ጨለማን ተገን አድርገው ክፉ ነገርን ይሰራሉ። ብዙዎች በራቸውን ቤታቸውን ተገን አድርገው ላያቸው ላይ በር እየዘጉ ብዙ ኃጢአትን ይሰራሉ። ነገር ግን እግዚአብሔር አምላካችን በሰማይ ሆኖ እንደሚመለከተን ኋላም ደግሞ እንደሚፈርድብን በነካጅሽ ከሚለው ከዚች ሴት ታሪክ ላይ ከዚህ ትረካ ላይ ልንረዳ ያስፈልጋል ማለት ነው። እግዚአብሔር አምላካችን የማይፈርድብን ስለማያየን ሳይሆን የንስሐ ዕድሜን ሲሰጠን ነውና ሁላችንም ከዚህ በፊት ለሰራነው ኃጢአት ንስሐ ልንገባ ያስፈልጋል። አለበለዚያም ደግሞ ንስሐ የማንገባ ከሆነ እንደምንጠፋም ማወቅ ያስፈልጋል ማለት ነው። ስለዚህ እስካሁን ለሰራነው ኃጢአት ንስሐ ልንገባ ያስፈልጋል። ከዚህ በኋላም ደግሞ ጨለማን ተገን አድርገን ሰዎች አዩን አላዩን ብለን የምንሰራውን ኃጢአት ፈጣሪ እንደሚያይ አውቀን እግዚአብሔር አምላካችን ላንበድል መጠንቀቅ ያስፈልጋል ማለት ነው። ኃጢአት እንዳንሰራ መጠንቀቅ ያስፈልጋል። ኃጢአት የሚያሰራን ደግሞ ሰይጣን ዲያብሎስ እንደሆነ አውቀን ጾም፣ ጸሎት፣ ስግደት ከኛ ይጠበቃል ማለት ነው። በጾም በጸሎት የምንኖር ከሆነ ተወስነን በጾም በጸሎት በስግደት የምንኖር ከሆነ ሰይጣን ዲያብሎስ እኛ ላይ ለመስራት ኃይል የለውም ማለት ነው። ስለዚህ እግዚአብሔር አምላካችንን ደስ የሚያሰኝ ስራ ሰርተን እስካሁን ለሰራነው ኃጢአት ደግሞ በድብቅም በግልጽም ለሰራነው ኃጢአት ደግሞ ንስሐ ገብተን ዛሬ የስሙ ቀዳሽ ነገ ደግሞ የመንግስቱ ወራሽ ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ እንደዚህ አይነት አጠር ያሉ ታሪኮች፣ እንደዚህ አይነት አጠር ያሉ ትረካዎች ወደ እናንተ እንዲደርስ የምትፈልጉ ከሆነ ምናልባት ይህ ለመጀመሪያ ጊዜ ወደ እናንተ የደረሰ ነው። አጠር ያለ ታሪክ ሆኖ እናንተን ሊያስተምር ይችላል ብዬ ያቀረብኩት ነውና እንደዚህ አይነት ታሪኮች ወደ እናንተ እንዲቀርቡ ያስተምራሉ ብዬ የማስባቸው ወደ እናንተ እንዲቀርቡ የምትፈልጉ ከሆነ comment ስር መልእክት አስቀምጡልኝ። ትክክል ነው፣ ያስፈልገናል፣ ሌላም ይቀጥል የሚሉ ሐሳቦችን እናንተ አስቀምጡልኝ። እናንተ የምትፈልጉ ከሆነ እኔ ለእናንተ እንደዚህ አይነት አጠር ያሉ ሀሳቦችን ያስተምራሉ ብዬ የማስባቸውን አቀርብላችኋለሁ። ከምንማማራቸው ትምህርቶች ውጪ ማለት ነው። እነዛ መደበኛ ትምህርቶች ይቀጥላሉ። ርዕሶችን እያነሳን የእግዚአብሔርን ቃል እንማማራለን። ነገር ግን እንደዚህ አይነት ትረካዎች ደግሞ በመሃል ወደ እናንተ እንዲቀርቡ የምትፈልጉ ከሆነ አስተያየታችሁን እጠብቃለሁ ማለት ነው። ማትፈልጉ ከሆነም ደግሞ እንደዚሁ ሀሳብ አስተያየታችሁን ማቅረብ ትችላላችሁ። እናንተ ማትፈልጉትን ነገር እኔ ወደ እናንተ አላደርስምና ማለት ነው። ስለዚህ እግዚአብሔር አምላካችን በመካከላችን ተገኝቶ እስከዚህ ሰዓት እንድንነጋገር የእርሱን ቃል እንድንማማር የፈቀደልን አምላካችን ዘላለማዊ ስሙ የተመሰገነ ይሁንልን። እናንተ ያወቃችሁትን ማሳወቅ ደግሞ መንፈሳዊ ግዴታችሁ ነውና ከዚች ሴተኛ አዳሪ ሴት የተማራችሁትን ያወቃችሁትን ነገር ለሌሎች ደግሞ ማሳወቅ መንፈሳዊ ግዴታችሁ ነውና እናንተ ያወቃችሁትን ለሌላ እንድታሳውቁ፣ ማሳወቅ እንኳን ባትችሉ ይህንን ቪዲዮ አውርዳችሁ ለሌሎቹ እንደዚሁ ማዳረስ ከናንተ share ማድረግ ከናንተ ይጠበቃል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።